እንዳትሳሳቱ፣ ክብር ደመና አይደለም። ክብር እሳት አይደለም። እንዳትሳሳቱ። ለምን? ኢየሱስ ውሃ ወደ ወይን ጠጅ የቀየረ ጊዜ the Bible says ክብሩን ገለጠ። ምን ደመና አይታችኋል? Nothing። ምን እሳት አለ? Nothing። So ክብር ማለት ደመናም አይደለም፣ እሳትም አይደለም። It is something else። ምንኖረው በደንብ አዳምጡኝ። Even በ anointing ውስጥ አልነበረም። Original plan ኑ በምን ውስጥ ነው? በክብር ውስጥ። ለምን እንደሆነ ልንገራችሁ። Anointing ለሰማይ አይደለም። Anointing ለምድር ነው። ባረስክ ጊዜ ምድሪቱ ኃይሏን አትሰጥህም። So ምንድን ነው ምድር ላይ ያለው power? ሰማይ ስትገቡ ግን ሰማያት እግዚአብሔርን ክብር የት በዛ ቅባት ፊት ግን አለነውር መሆን አይቻልም። አለነውር የምትሆነው በክብር ፊት ነው። ይኸውላችሁ ሰዎቹ ራቁታቸውን ናቸው። ራቁታቸውን መሆናቸውን ግን አያውቁም። ለምን? ክብር ውስጥ ነው ያሉት። ክብር ውስጥ ስትሆን ራቁት ነገር ቢኖርም እንኳን አይታወቅም። ክብር ካልተነገረሽ church እየጎዳናችሁ ነው። ምክንያቱም ነገ የምትቆሙት በምን ፊት ነው? So ምንድን ነው glory ማለት? What is kabod? ካቦድ ማለት መጽሐፍ ቅዱሳችሁን የይሁዳ መልእክት ደርሳችኋል። ቁጥር 24ን ብቻ፣ 24 እና 25 አንድ ላይ ስለሆነ እናንብበው አንድ ላይ። Okay። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። In the name of Father፣ ይህን ቃል ሲሰሙ ጸጋም መንፈስም ያገኛቸው። አሜን። Alright፣ ወደዚህ ቃል ስመጣላችሁ እንደዚህ ነው የሚለው፣ በክብሩ ፊት በደስታ አለነውር ሊያቆማችሁ ለሚችለው። ከኔ ጋር በሉ፣ በክብሩ ፊት በደስታ ነውር የሌለ አድርጎ እንዲያቆማችሁ ለሚችለው። ስለዚህ እግዚአብሔር አንድ ችሎታ አለው። ለሚችለው ከተባለ አንድ ችሎታ አለው። ምንድን ነው ችሎታው? በክብሩ ፊት። በምን ፊት? ሃሌሉያ። በምን ፊት ነው አለነውር የምንቆመው? በክብሩ ፊት፣ ያውም በደስታ። ምን ማለት ነው እሱ? እንደዚህ አይነት ቦታ ላይ ሲያቆመን ደስተኛ መሆናችን አይቀርም። ከኔ ጋር በሉ። በክብሩ ፊት፣ በክብሩ ፊት። አይሰማኝም። በምኑ ፊት? አለነውር ልንቆም የምንችለው በምኑ ፊት ነው? Listen፣ የእግዚአብሔር ዓለም ሳይፈጠር የነበረውን እቅድ ሁላችንም የምንስማማ፣ የሆነ point ላይ ስንገናኝ ልንከራከር እንችላለን። Original ኡን ስናነሳ ግን መከራከር የለም። ግልጽ ነው ወይ? Alright። ወደ original ኡ ስንሄድ የእግዚአብሔር ዲዛይን ይሄ ነው። ዓለም ሳይፈጠር በፊቱ ቅዱሳን ነውር። ስለዚህ original design ኑ ያለ ነውር ነውና ወደድክም ጠላህም ወደዛ ነው የምንሄደው። ንገሩኝ፣ ወደ original design። ሃሌሉያ። በመካከል በመካከል የተለጣጠፉ ነገሮች ሊኖሩ ይችላሉ። በህይወት ጉዞ ላይ የሰው መረዳት፣ የሰው የተለያየ አስተምሮ አግኝቷችሁ ሊሆን ይችላል። የሆነ የተለጣጠፈ ነገር ሊኖር ይችላል። ግን ከእግዚአብሔር አንጻር ወደ original plan መሄዳችሁ አይቀርም። ከኔ ጋር በሉ። Original ኢየሱስ ሲመጣ original ይዞልን እንደመጣ ባራቶኮ ብላዲያቶ። Are you listening now? አንድ ነገር ላስተምራችሁ። ሞባይልን አምጡልኝ፣ ከዛ አምጡልኝ። Let me show them, alright። አንድ ነገር ላሳያችሁ። ከኔ ጋር በሉ። ያ መንፈስ ከመንፈሳችን ጋር የእግዚአብሔር ልጆች እንደሆንን ይመሰክራል። ያ መንፈስ ከመንፈሳችን ጋር። ይሄ ቃል በደንብ እንዳልተረዳችሁት ልንገራችሁ። I will show you። ይምጣልኝ ያልኩት ለዛ ነው። ምክንያቱም ሲተረጎም አማርኛችሁ ነው አሁን ያነበብነው ሁላችንም። ግን አንድ ዘንድሮ በጣም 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 expensive ይመስለኛል እሱ Bible። ግን there is what's called a mirror Bible። ሌላ ቦታ ላይ አታገኙትም። This Bible, okay, the mirror Bible ነው የሚባለው። ይኸውላችሁ ሮሜ 8:14 ላይ፣ okay፣ ያ መንፈስ ከመንፈሳችን ጋር or እንደዚህ ብሎ ይጀምራል። በእግዚአብሔር መንፈስ የሚመሩ እነሱ እግዚአብሔር ልጆች ናቸው። ግን ያ መንፈስ ከመንፈሳችን ጋር። ይህ አረፍተ ነገር በደንብ እንዲገባችሁ ላውራችሁ። Okay, the Mirror Bible እንደዚህ ነው የሚለው ቁጥር 14 ላይ፣ the original life of the Father revealed in his Son።
Is the life of the Spirit now conducts within us. ሃሌሉያ። Are you with me now? ቁጥር 16 ላይ ያ መንፈስ ከመንፈሳችን ጋር የሚለው His Spirit, the Holy Spirit, resonates within እኛ ውስጥ resonate ያደርጋል። Resonate within our spirit to confirm the fact that we originate in God. እንደ መብረቅ ነው አሜን የሚባለው። ያ መንፈስ እኛ መንፈስ ውስጥ resonate ያደርጋል ማለት vibrate እኔ ውስጥ በሉ የመንፈስ ቅዱስ vibration አለ። Are you listening? አንዳንድ ጊዜ መንገድ ላይ እየሄዳችሁ አልሰማችሁም፣ አላያችሁ ምንም አይደለም፣ ግን ድንገት ደስታ ይሰማችሁ አይደለም? That means it is the Holy Spirit vibrating። አያችሁ? ሃሌሉያ። መንፈስ ቅዱስ በሉ እኔ ውስጥ vibrate ያደርጋል። ስለዚህ ምንድነው vibration ኑ? Spirit ኣችን ውስጥ ቁጭ ብሎ የሆነ vibration ይልካል። ምን ማለት ነው? Spirit ኣችን shake እያደረገ ነው። የሆነ frequency እየተቀበለ ነው። ያ frequency ግን ምንድን ነው? ያ frequency አንድ ነገር ለማረጋገጥ ነው ይላል። It is to confirm one thing። ምንድን ነው ማረጋገጫው? ከእግዚአብሔር originate እንዳደረገ። ለካ የመጣሁት ከማን ነው? ከኔ ጋር በሉ original ከሆነ church አይደለም የመጣችሁት። የ church አባል መሆን is good። መታነጽ መታቀፍ አለባችሁ፣ fellowship ማድረግ አለባችሁ። Is good። የመጣችሁት ግን ከዛ church አይደለም። የመጣችሁት origin ኣችሁ ከእግዚአብሔር ነው። ስለዚህ origin ጋር ስንሄድ we are one። ለምን መሰላችሁ? There is no God Embassy father, there is no MKC father, there is no ሙሉ ወንጌል father, this father, that father, we have one father። ይሄ ድምፅ፣ ይሄ የመንፈስ ቅዱስ frequency vibration። እስቲ ከኔ ጋር በሉ vibration። Currently መንፈሳዊ ነገሮች በምን ቋንቋ እንደሚነገሩ ማወቅ አለባችሁ። አይመስላችሁም? ቋንቋ በየጊዜው ይቀያየራል አይደል? Even የአራዳ ቋንቋ ምንለው አለ አይደል? ድሮ አንድን ሰው ስታነቁ ነፍሴ ነበር የምትሉት። አሁን ለመለመች ገብቶበት ቀይረነዋል እሱ። ስለዚህም አዳዲስ spiritual language ኦችን መልመድ አለባችሁ። ከኔ ጋር በሉ spiritual technology። በዓለም ላይ ብቻ እንደ ቴክኖሎጂ ያለው? No. Alright። Jesus ሁልጊዜ ምን ይወዳል? Original። ጥያቄ ስትጠይቁት ሁልጊዜም ወዴት ነው የሚወስዳችሁ? Original። ተሰብስበው ተከምረው መጡ። Jesus፣ የምታደርገውን አይተናል፣ የምታወራውን ሰምተናል። ትንሽ የሚጨንቅ ነገር አለው። ቆይ ግን አንተ ማን ነህ? Who are you ሲባል መልሱን ታውቃላችሁ? ለእናንተ ከመጀመሪያ የተናገርኩት ነው። አይገርማችሁ? እኔ ማለት the original voice ነኝ። ድምፄ በሙሴ ውስጥ ከማለፉ በፊት፣ በአብርሃም ውስጥ ከማለፉ በፊት፣ በዳንኤል ውስጥ ከማለፉ በፊት፣ እኔ እኔ ሆኜ በነበርኩበት ጊዜ፣ በማንም ውስጥ ሳይሆን direct ሳወራ በነበርኩበት ጊዜ that original voice። ስለ ትዳር እየሮጡ መጡና ይዘውት ኢየሱስ ሙሴ የፍቺ ጽሕፈቷን ሰጥታችሁ ፍቱ ብሏል። ምን ትላለህ አንተ ስለ መፋታት ሲሉት አያቸውና these guys ሙሴ ሙሴ ይላሉ። I am the original። ፈጣሪ በመጀመሪያ አለ። So ኢየሱስ የሚወስደው ወዴት ነው? ኢየሱስን ያገኘ ሁሉ የሚያገኘው original ነው። የአንዳንዶቻችሁ አሚንታ ግን የሶማሌ ተራ ነው። You know, this second hand። ከኔ ጋር በል original። Yeah, so በክብሩ ፊት አለነውር ሲል አለነውር መሆን ምን አይነት እቅድ ነው? Original። ዛሬ ያለንበት life ምንም ሊሆን ይችላል። ልጆች፣ አሁን ብዙ ነገር ይኖራል። መጨማደድ ከ mind ኣችን ሊጀምር ይችላል። ከ spiritual life ኣችን ሊጀምር ይችላል። ከ memory ያችን ሊጀምር ይችላል። ከ attitude ኣችን፣ ከምናስበው ነገር፣ ከምናስብበት መንገድ፣ አሁን ከምንኖረው life style፣ okay፣ ነገሮችን ከምናይበት angle፣ ከሁሉ እይታችን፣ አሰማማችን፣ feel አደራረጋችን ሁሉ ላይ ነውር ወይንም ነቀፋ ያለው ነገር ሊኖረው ይችላል። አሁን በምትኖሩበት ጊዜ የሆነ side የሚነቀፍ ነገር የሌለው ሰው ላይኖር ይችላል። Are you with me now? ነቀፌታ the most dangerous ነገር ነው በብሉይ ኪዳን።
Are you with me now? ሴቶች ለምሳሌ ሳይወልዱ ሲቀሩ፣ እየሰማችሁኝ አይደለም? ሊያ ማህፀኗን ከፍቶላት ልጅ ስትወልድ እግዚአብሔር መከራዬን አይቶ አለች። እንደገና ስትደግም መጠላቴን ሰምቶ አለች። So ልጆቹ ለካ የሆነ መከራዋን ነው የሚቀርፉላት። ልጅቷ ብዙ እንደ ሽንኩርት የመከራ layer ኦች አሏት። አንድ ልጅ ሲመጣ አንዱን ሲገሸልጥ፣ ሌላው ልጅ ሲመጣ አንድ ልክ ይሁዳ ጋር ስትደርስ ግን እውነተኛው በቆሎ ጋር ተደረሰ። እንደዚህ አለች። እግዚአብሔር ይመስገን። ብዙዎቻችሁ የሚሸለቀቅ ብዙ ነገር ሊኖራችሁ ይችላል። Are you with me now? ኤልሳቤጥን ታውቋታላችሁ። አትወልድም ተብሎ ተደምድሞ የተዘጋ ነገር ነው። ነገር ግን ገብርኤል መጣ፣ ጉብኝት መጣ፣ ትወልዳላችሁ ተባለ። ጸነሰች፣ ወለደች። 5 ወር ሙሉ ራሷን ደበቀች። ለምን? ነቀፌታዬ። ስለዚህ አለመውለድ ምንድን ነው? ይኸውላችሁ ጤና አላችሁ፣ ገንዘብ አላችሁ፣ ደስታ አላችሁ፣ ሰላም አላችሁ፣ ምን አላችሁ። መውለድ minus ከሆነ ግን ነቀፌታ ነው። ኦ እየሰማችሁኝ አይደለም? ለምሳሌ ልንገራችሁ። ይሄ ልጅ ከእናቱ ማህፀን ጀምሮ አይቶ አያውቅም። አይነ ስውር ነው ማለት ይሄ ልጅ አፈጣጠሩ አይን minus ነው። እሺ በሌላ ላምጣላችሁ። እነ ጴጥሮስ ወደ መቅደስ በሚሄዱበት ጊዜ መልካም በሚሉ ደጅ የተቀመጠው ልጅ ከእናቱ ማህፀን ጀምሮ ሽባ ነው። Which means መራመድ minus ነው። ከኔ ጋር አትመስሉኝም። Are you with me now? So መራመድ minus፣ ማየት minus፣ የሆነ ነገር minus የሆነ life ሊኖራችሁ ይችላል። አትርበድበዱ በዛ። Minus ኡን ግን እግዚአብሔር የሚያጠፋበት ቀን አለ። ስለ ሰው ልጅ አፈጣጠር ልንገራችሁ። Can I talk to you? ይኸውላችሁ በደንብ አዳምጡኝ። ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔርም አለ፣ በሉ ከኔ ጋር፣ ሰውን በመልካችን እንደ ምሳሌያችን። ሁለት ነገር፣ መልካችን፣ ምሳሌያችን። Alright, in our image, after our likeness ካለ በኋላ የሚቀጥለው ቃል የባህር ዓሦች፣ የሰማይ ወፎች፣ የምድር እንስሳት ደደደ ይግዙ ካለ በኋላ የሚቀጥለው ቃል እግዚአብሔር ሰውን በመልኩ ፈጠረው። በምኑ? በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ በምኑ? ምሳሌውስ? Original design ኡ ላይ ያለው በመልካችን እንደ ምሳሌያችን ነው። ሰውን ሲያመጣው ግን አሁን በምኑ ነው? በመልኩ። What about ምሳሌው? That means የሆነ ነገር minus ሆኗል። ከ original design ኡ፣ ከ original plan ኡ የተቀነሰ ነገር። ለምሳሌ ሰው ከውጭ ሀገር የሆነ ነገር ሲልክላችሁ ምትልክልኝ እነኝን 10 ነገሮች ነው። እናንተ ጋር ሲደርስ ግን ሁለቱ የሉም። እና እነኚህ ሁለቱ ነገሮች they are the most important። ስለዚህ ሲመጣላችሁ ሁሉንም እኮ አላክልኝም ትላላችሁ። የሆነ ነገር minus፣ that means ከ original plan ኡ የሆነ ነገር ጎሏል። Alright, መዝሙር 8ን እናውራው። ቁጥር 4 ከኔ ጋር በለው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ አሳነስከው። ምን አሳነስ? ከማን? Look, that word is not መልአክ። No, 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 it doesn't say ማላኪያ angel አይልም። It says ኤሎሂም። እየሰማችሁኝ አይደለም? ከመልአክ አይደለም ቋንቋው። ኤሎሂም የሚለውን የዕብራይስጥኛ ቃል ለእግዚአብሔርም ለፈራጆችም ለሙሴም ጭምር and ለ angel ኦች፣ sometimes ለ demonic spirit የሚሰጥ ስም ስለሆነ ነው። ስለዚህ ጥቂት ያሳነስከው ከምንድን ነው? ከኤሎሂም። Why? ዘፍጥረት ምዕራፍ 1 ላይ ዲዛይን ያደረገን ኤሎሂም ነው። ከኤሎሂም ማለት በመልክና በምሳሌ፣ ምሳሌውን ዞር ካደረገው ከኤሎሂም ፕላን ትንሽ። ስለዚህ ሰውም ሲመጣ የሆነ ነገር minus። እንቀጥል። እንደዚህ ይላል ምዕራፍ 2 ቁጥር 7 ዘፍጥረት ላይ፣ እግዚአብሔር አምላክም ሰውን ከምድር አፈር፣ ከምድር አፈር ብላችሁ አታንብቡት፣ ከሚባል ነገር የለም። God formed man of the dust, man of the dust, not man from the dust። እንግሊዘኛ ነው፣ አልፌዋለሁ ሌላ ቀን። Now man of, even of የለም፣ of የለም። God formed man comma dust of the ground። Dust of the ground የሰው የመጀመሪያው ስም ነው። እሱ ሌላ ቀን እናወራለን። Now የተለያየ quality ሰዎች አሉ። By the way, Bible አምስት ስድስት አይነት ሰዎች ነው የሚያወራው። There is a dust man, fragile man, soulical man, spirit man።
Your kind of ዝምተኛ ማን ማለት ነው? Are you listening now? So Bible አምስት ስድስት አይነት ሰው ያሳይ፣ ስሞችም ይለያያሉ። Alright, they are different. Adam is one, Ish is another, Metu is another, Enosh is another. ሰው የተለያየ ስም አለው። የትኛው ናችሁ? እሱ ሌላ ቀን ነው የምናወራው። Quality ያችሁን እናውቀዋለን። ለማንኛውም አሁን እንስበካችሁ። Can I continue now? የከኔ ጋር አላችሁ። Alright, so ከመላእክት በጥቂቱ ሳይሆን ከኤሎሂም። ከማን? ከኤሎሂም። So ከኤሎሂም which means ከ original plan አድራጊው። Okay፣ እንደዚህ ተብሎ ሲነገር ምንድን ነው የምትሰሙት እናንተ? ከኔ ጋር በሉ። በመጀመሪያ እግዚአብሔር ሰማይ እና ምድርን ማንና ማንን ፈጠረ? So ሲፈጥር ማንና ማንን ነው? የሚቀጥለውን ቃል አንብቡት። ምድር ባዶ ነበረች፣ አንዳች ሰማይስ I think እየተግባባን ነው። እግዚአብሔር original design ኑን ያወጣና ሲለቅላችሁ ግን something minus ያደርጋል። So ለዛ ነው Bible ውስጥ በ Apostle Paul ም በ Apostle Peter ም and even በኢየሱስም ministry ላይ የሆነ ነገር minus ከፍጥረታቸው የሆኑ ሰዎች አገልግለዋል። እየሰማችሁኝ አይደለም? Are you with me now? አሳ አጥማጆችን የት ነው ያገኛቸው? Ministry ው ላይ የመጀመሪያው ሰዎች እነሱ ናቸው አይደል? የት ነው ያገኛቸው? እስቲ ሉቃስ 5 አውጡ። ሉቃስ 5 ቁጥር 1። ህዝቡም ጮክ በሉ የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። ከኔ ጋር ጌንሳሬጥ። አልሰማኋችሁም? ለመጀመሪያ ጊዜ ሄዶ ያገኛቸው እነኝን ነው አይደለም? እዚህ ጋር የሚያጠምዱትን ግን አሳ ያላገኙትን። Am I talking to you now? ለምንድን ነው የዛ ባህር ስም አንዳንድ ጊዜ ገሊላ ይባላል፣ አንዳንድ ጊዜ ጥብርያዶስ ባህር ይባላል፣ አንዳንድ ጊዜ ደግሞ ጌንሳሬጥ ይባላል። ኢየሱስ ሲሄድ ለመጀመሪያ ጊዜ ለ ministry እዛ ጋር ሲሄድ ጌንሳሬጥ ተባለ። ምን ይመስላችኋል ምክንያቱ? ከኔ ጋር ብሎ ጌን ሳሬጥ። ጌን ማለት ገነት ነው። ስለዚህ ኢየሱስ በኢየሱስ ጭንቅላት እየሄደ ያለው ወደ ገነት ነው። You are not listening now. So ኢየሱስ ወደ ገነት ሄደ ማለት original ሰውየውን ሊያገኘው ነው ሄደ። ሳሬጥ በሉ ከኔ ጋር፣ ሀብት ማለት ነው። የገነት ገነት ውስጥ ሀብት አልነበረም። ውዳሴ ማርያም ብቻ ነው እንደምታነቡት። ገነት ውስጥ ሀብት አልነበረም። ምክንያቱም የመጀመሪያ ወንዝ ስም ፊሶን ነው። የኤላውጥን ምድር ይከባል። በዛም ምድር ወርቅ ይገኝ ነበረ። የዛ ምድር ወርቅ መልካም ነበረ። በዚያ ምድር ልዑልና የከበረ now so ገነት ውስጥ የከበረ ድንጋይ ካለ፣ ወርቅ ካለ፣ ልዑል ካለ ሀብት አለ ማለት ነው። የገነት ሀብት በሉ። ስለዚህ ኢየሱስ ሲሄድ ወዴት ነው የሄደው? ወደ ገነት። ማን ወደ ሄደበት? አዳም። ከኔ ጋር አልሆናችሁልኝም። ማን ሄደበት? አዳም። Now the problem is original አትወዱም አይደል? Fake ነው የምትወዱት። ቴዲ መስክር። Are you with me now? ይኸውላችሁ originally ሰውን ወስዶ ገነቱ ስላደረገው ኢየሱስ ሰውን ፍለጋ የሄደው ጌንሳሬጥ የሚባል ባህር ጋር ምን ማለት ነው? የገነት ሀብት። Problem ኡ ምንድን ነው? ይሄ ነው። ሰዎቹ አሳ እያጠመዱ ነው፣ ግን አሳ አላገኙም። ምን ማለት ነው? የገነትን ሀብት access ማድረግ አልቻሉም። ማን access ማድረግ እንዳልቻለው? አዳም። ለምን? አዳም ወደ ህይወት ዛፍ ሄዶ እንዳይበላ መንገድ ተዘጋ። እነ ጴጥሮስ ወደ አሳው እንዳይሄዱ መንገድ ገነት ውስጥ እያሉ የመጣው ድምፅ ነው አሁን እነ ጴጥሮስ ጋር የመጣው። እነ ጴጥሮስ ግን አይ እንዴት ያጠምዱ እንደነበር ግን ላሳያችሁ። እንዴት እንደሚያጠምዱ ይሄ ሉቃስ 5 አያወራችሁም። የት ዮሐንስ ወንጌል ምዕራፍ 21 ግን በተመሳሳይ ሁኔታ ለማጥመድ ሄደው አሳ አጥተው ነበር። ኢየሱስ ሞቶ ከተነሳ በኋላ ሄዶ ልጆች አንዳች የሚበላላችሁን አለ። የለንም።
Okay፣ ወደ ቀኝ ጣሉ። ወደ ቀኝ ጣሉ ሲል ሲጥሉ 153 ትልልቅ አሳ። ከዛስ ጴጥሮስ ዮሐንስ ጌታ እኮ ነው ሲል ሰማን። ልብሱን ለበሰ ይላል። አሃ፣ ኢየሱስ መሆኑን ሲያውቅ ልብሱን ምን ሆኖ ነበር? ምክንያቱም አሳ አጥማጆች ሊያጠምዱ ሲሄዱ mainly ምን ሆኖ ነው የሚሄዱት? ራቁታቸውን። ለምን ገነት ውስጥ ሄዱ? ገነት ውስጥ ስትሄዱ original ሰዎች ምን ሆኖ ነው የተቀመጡት? አለቀ። ስለዚህ ኢየሱስ ሲሄድ ራቁት ሰው ነው የሚያገኘው። ማኮንዳራ ባጋሶቶ now አዳም ጴጥሮስ አዳም መሆኑን ላሳያችሁ። ራቁታቸውን እንደሆኑ ሲያውቁ የእግዚአብሔር ድምፅ መጣ። Jesus፣ የእግዚአብሔር ድምፅ ሲመጣ በገነት መካከል ተሸሸጉ። ለምን? እግዚአብሔር ፊት መቆም አንችልም። ኢየሱስ ጌንሳሬጥ ጋር መጣ። መረቡን በአሳ ሞላው። ጴጥሮስ ተንበረከከና እኔ ኃጢአተኛ ነኝ ከኔ ጥፋ አለ። ምክንያቱም እቺን mistake ያደረገው ማን ነው? አዳም። ስለዚህ ኢየሱስ ወዴት እየሄደ? አንድ ሰው ጮ original። This is so amazing. So Jesus ሁልጊዜም የሚሄደው ምን ላይ ነው? Original ላይ። So original plan ኑ ላይ there was a glory። የምንኖረው በደንብ አዳምጡኝ። Even በ anointing ውስጥ አልነበረም። Original plan ኑ በምን ውስጥ ነው? በክብር ውስጥ። ለምን እንደሆነ ልንገራችሁ። Anointing ለሰማይ አይደለም። Anointing ለምድር ነው። ሰማይ is always glory። ገብቷችኋል? አሁን church ወደ original ኡ ላለመምጣት ትግሏ ምን እንደሆነ ልንገራችሁ። እግዚአብሔር ቀብቶኛል፣ እንትናን ቀብቶታል፣ ፓፓን ቀብቶታል፣ ቢቀባኝስ ቢሰጠኝ ጸጋ ምናምን ነው የምትሉት። That means መኖርም ማገልገልም መሆንም የፈለጋችሁት ምድር ላይ በሚሆነው። ምድር always የምትያያዘው ከ power ጋር ነው። ለምን መሰላችሁ? ኤርሚያስ ሲናገር እንደዚህ ይላል፣ ምድርን በኃይሉ የመሰረተ፣ ዓለምን በጥበቡ የሰራ፣ ሰማያትን በማስተዋሉ የዘረጋ ይላል። So ምድር ላይ ስትመጡ is always power። ባረስክ ጊዜ ምድሪቱ ኃይሏን አትሰጥህም። So ምንድን ነው ምድር ላይ ያለው? Power። ሰማይ ስትገቡ ግን ሰማያት እግዚአብሔርን ክብር፣ ሰማይ ተከፍቶ ኢሳይያስ ሲመለከት ምንድን ነው የሚያወሩ ሱራፌሎች? Glory፣ ሃሌሉያ። ሰማይ በሉ የክብር ዓለም ነው። ምድር power ነው፣ anointing። ስለዚህ ብዙዎቻችሁ የ anointing dimension ስለምትፈልጉ ምድር ልታገለግሉ ነው የምትፈልጉት። የት በዛ ቅባት ፊት ግን አለነውር መሆን አይቻልም። አለነውር የምትሆነው በክብር ፊት ነው። Church ን ይዘን የምንሄደው ከነቀፋና ከነውር አውጥተን የከበረች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ስለሚል፣ my friend፣ ይሄ የኔ ፍላጎት አይደለም፣ ይሄ የኢየሱስ ፍላጎት ነው። Am I talking to you? My God, my God, my God, my God, listen to me። ኤፌሶን 5:27 ላይ የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ይሄ በሉ የኢየሱስ ፍላጎት ነው። የኔን ፍላጎት ላገልግላችሁ፣ የኢየሱስ ላገልግላችሁ? እኔ እኮ እቀርባችኋለሁ፣ ማይቀርባችሁ ኢየሱስ ነው። ጩሁና በሉ፣ ፍላጎቱ የከበረ ቤተክርስቲያን ነው። ምን ያለ የከበረ ቤተክርስቲያንን ለራሱ ሊያቀርብ ከፈለገ anointing ብቻ እየሰበኳችሁ ልኖር አልችልም። ምክንያቱም አለነውር ልንሆን የምንችለው በምኑ ፊት ነው? በክብሩ። ሃሌሉያ። ሕዝቅኤል የእግዚአብሔርን ክብር አየ። ራሱ ነው የሚመሰክረው። ምዕራፍ 1 ሲጠናቀቅ የእግዚአብሔር ክብር ምሳሌ ይሄ ነበር አለ። So he saw the glory of God, the Son of God ን አይቶታል። And then ministry ውን ሊጀምር ሲል ትሰማለህ አለው። የምልክ ፊታቸው ወደ ተጨማተረ ነው። ምን ማለት ነው እሱ? እዛ የተማረከው ህዝቡ ፊቱ ምንድን ነው? የተጨማተረ ነው። ነውረኛ ነገር አለበት። ነውሩን እንኳን እግዚአብሔር የባቢሎን ሰዎች አግኝተውበታል። የት ሕዝቅኤል ግን ያየው ምንድን ነው? Glory። So ሕዝቅኤል ጋር ሲቆሙ ሰዎቹ የሚቆሙት ቅባት ፊት አይደለም።
Shout yes። እኔን በሉ፣ አለነውር አለነቀፋ ሊያቆመኝ ለሚወደው ለሚፈልገው Jesus። So ጮክ በላችሁ ደጋግማችሁ በክብሩ ፊት፣ በክብሩ ፊት፣ በክብሩ ፊት፣ በክብሩ ፊት፣ በክብሩ ፊት። One day የእግዚአብሔር ሰው ሙሴ ዘጸአት ምዕራፍ 33 ላይ በጣም mess ተፈጠረ። Mess ኡ ምዕራፍ 32 ላይ ነው የጀመረው። ልጁ ተራራ ላይ ነው 40 ቀን ታቦቱን ጽላቱን ይዞ ሲመለስ ይሄ ታላቅ ወንድሙ አሮን ሰዎችን ሰብስቦ ጥጃ ቀርጾ ከግብፅ ያወጣቸው አማልክቶች እነኚህ ናቸው ብሎ ማሰገድ ጀመረ። ሰው ይበላል፣ ይጠጣል፣ ይዘፍናል፣ ይጫወታል። እግዚአብሔር እንደ ተከዳ አየ። ሙሴ 10 ትእዛዝ ሊያመጣ ሄዷል። ትእዛዝ number 1 የሚለው ከኔ በቀር ሌላ አምላክ አይኖር ነው። መሬት ላይ ሲወርድ ትእዛዝ number 1 ተሰብሯል። ምክንያቱም ሌላ አምላክ አስቀምጠዋል። Then ይሄንን mess አየና እግዚአብሔር ይሄንን ህዝብ ጨርሰዋለሁ፣ አንተ ለሌላ ህዝብ አደርጋለሁ፣ ከዚህ ህዝብ ጋር deal ማድረግ አልፈልግም አለ። Are you with me now? የህዝቡን center ላይ ነው ጥጃውን ያቆሙት። Which means እግዚአብሔር center ኡን ተቀማ። ወዳጆች ያዳምጡኝ። Center belongs to God። እየሰሙኝ አይደለም? የሰማይ ዲዛይን ትፈልጋላችሁ? Okay። ዮሐንስ ሲመለከት ዙፋን አየ። በዙፋኑ ላይ ተቀማጭ ነበረ። በመልኩ ኢያስጴድ ሰንጴር ይመስል ነበረ። እንደ መረግድ የሆነ ቀስተ ደመና በዙሪያው ነበረ። በዙሪያውም 24 ዙፋኖች። ስንት ዙፋኖች? የት? በዙሪያው። በአንዱ ዙፋን ዙሪያ ስንት አለው? Which means center ኡ እግዚአብሔር ነው ማለት። ጌታ በሉ፣ የኔ ህይወት center። የእናንተ የህይወት እንቅስቃሴ center ኡ እናንተ ከሆናችሁ you lost። ሁሉ ነገር የሚደረገው ከእናንተ አንጻር ከሆነ you are lost። Center ኡ ግን ኢየሱስ ከሆነ ሁሉም ፍጥረት የሚሽከረከረው በእግዚአብሔር ዙሪያ ነው። የህይወታችሁ center ማን ነው? ምትሮጡትን የምትሮጡት ማ center ስለሆነ ነው? ምትለፉትን የምትለፉት ማ ስለሆነ ነው? Check it። ሁላችሁም check አድርጉት። Are you with me now? ማገልገል ኢየሱስን center ማድረግ አይደለም። ማገለግልበት ዓላማ ነው የሚወስነው። እየሰማችሁኝ አይደለም? መተንበያ አይደለም center ማድረጌ፣ የምተነብይበት እንዴት ነው የምትለው? በመካከልህ ነብይ ቢነሳ፣ ምልክትን ቢሰጥህ፣ ምልክቱ ቢፈጸም፣ ነገር ግን ሌሎች አማልክቶችን እናምልክ ቢልህ፣ that means ህግ ቁጥር 1 ሰበረብህ። ስለዚህ ይሄ ሰውዬ ተንብዮ የተሳካለት center ኡ እግዚአብሔር ስለሆነ፣ ስለዚህ ጉዳዩ ትንቢት አይደለም፣ ፈውስ አይደለም፣ ቃል አይደለም። ማን ነው center ኡ ነው። ህይወታችሁ በምን ዙሪያ ነው የሚሽከረከረው? በጣም የሚከፋችሁ፣ በጣም እንደው ያዙ ልቀቁኝ የምትሉት፣ የጸሎት ርዕስ የምታበዙት፣ ይሄ ካልሆነልኝ በቃ አልመጣም church የምትሉት ማ center ኡ ነው? ማን ነው center ኡ? እንደዚህ አይነት mistake ነው ክርስቲያኖች የሚሰሩት። ዛሬ ንገሩኝ፣ ስልጣን፣ ገንዘብ፣ ዝምድና፣ ትውውቅ፣ ትምህርት፣ እውቀቴ ለዘላለም እኔም ጭምር የኔ center አይደለሁም። ከ center ኡ ወጥቻለሁ። Center ኡ ጌታ ነው። ስለዚህ ብንኖር ለጌታ፣ ብንሞት ለጌታ፣ ብናብድ ለጌታ፣ ብንዘምር፣ ይኸውላችሁ በገነት መካከል የህይወት ዛፍ ነበር። በገነት የቱ ጋር ያለው ዛፉ? ሌሎች ዛፎች የትም መሆን ይችላሉ። እችኛዋ ዛፍ ግን why? የህይወት ዛፍ ማን ነው? Jesus። መካከል በለው። አያያ so ጉዳዩ ምን ተነብየው ምን ጸልየው ምናምን አይደለም፣ አይደለም። ምንጸልይበት፣ ምናገለግልበት and life ን የምናደርግበት major reason ኡ center ኡ ማን ነው? Motive ምንድን ነው? ኢየሱስ ካልሆነ ተሳስታችኋል። እናንተ ከሆናችሁ ቶሎ ውጡ። ቶሎ ውልቅ ብለሽ ውጪ። መላእክቶች ነቅለው ከማስወጣታቸው በፊት በፈቃድ ብትወጣ ጥሩ ነው። Do you love Jesus? በቃ የህይወታችሁ center አድርጉት። ምማረው ለኢየሱስ፣ ምኖረው ለኢየሱስ፣ ኮሌጅም ከገባው ለኢየሱስ። ለምን እስር ቤት አልገባም? ለኢየሱስ። ባገባም ለኢየሱስ። በቃ ሃሌሉያ። So too much church ውስጥ መነገር ያለበት ምንድን ነው? Glory ነው። ለምን? Glory ጋ ነው አለነውር የሚመጣው። Glory ጋ ነው አለ ነቀፌታ የሚመጣ። Anointing ፊት አይደለም። ጸጋ ያው ምድራችን ላይ ተትረፍርፎ ይኸው እየተነበይን ከዓለም ከ White House እስከ እናንተ dark house እየተነበይን አይደለም እንዴ? ግን ደግሞ still እኛ ላይ የምትጠቅሱት የሆነ እንከናል። ለምን? Ministry ያችን in the glory አይደለም። It must be in the glory ነው። የኔ ህይወት በሉ በክብር ይታጀባል፣ ታጀባል በሉ እስቲ። Now አዳምን ሲያደርገው እንዴት ነው ያደረገው? ቶሎ መዝሙር 8 አውጡልኝ። Let me show you። ቅድም ላነሳላችሁ ፈልጌ ነበር፣ ሞክሬ ነበር፣ ግን go there። ቁጥር 5፣ ከመላእክት እጅግ ጥቂት፣ በጣም ሳይሆን እጅግ ጥቂት፣ ትንሽ ነው ያሳነሰው። From ኤሎሂም። ያንን ቃል you can see it በ Hebrew language፣ ኤሎሂም። ማላኪያ ማለት angel ነው። ኤሎሂም ኤሎሂም፣ you know ኤሎሂም። Okay፣ ከዛስ ምን ይላል? በክብርና በምስጋና ዘውድ እስቲ ከለልከው በሉ። ስለዚህ ሰውየው ጋር ስትሄዱ ተከልሏል። Originally ከሆነ ነገር ቢያንስም ግን በሆነ ነገር ተከልሏል። በቅባት፣ በምን? That means እግዚአብሔር ወስዶ የክብር ዕቃ ውስጥ ነው የሚያደርግህ ማለት ነው። ባራቶ ፍላዲያቶ ከኔ ጋር በሉ። በክብርና በምስጋና ዘውድ ምን አረከው? Even ዘውድ የሚለውን ቃል it is called አታር። Maybe እናንተ tiara የምትሉት አይነት ነው በአማርኛ አታር። Basically አታርን ብተረጉሙት አሁን it means encircle። ሰውየው ምን አረከው? Circle ውስጥ ከተትከው። የምን circle? የክብር። ለካ ሰው ሄዶ ምን ውስጥ ነው የተቀመጠው? ክብር። ጮክ በሉና original ቤቴ glory ነው። So ኃጢአት ሲሰራ የተባለው እንደዚህ ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ለምንድን ነው የጎደለ? እዛ ውስጥ ነው የነበርከው። በእጆቹ ስራ ሁሉ ላይ ሲሾመው፣ የባህር ዓሣ የሰማይ ምናምን ብሎ ሲሾመው ሰውየው ምን ውስጥ ነበረ? ለካ እንስሶች ራሳቸው የሚገዙት ክብሩ ስላለ ሰው ነው። Somebody say glory። So original design ኑ ይሄ ነው። ኃጢአት ነው ከዚህ ያወረደን። እሺ ኃጢአታችን መልስ ካገኘ ወደ original መመለስ የለብንም? So ወደ original ማለት ወዴት? Can you imagine እንስሶች ሲያዩ እነ ሔዋን ክብር ውስጥ እንደነበሩ ልንገራችሁ። አንዳንድ ቋንቋ የክብር አይመስላችሁም፣ ግን let me show you። አይ ይኸውላችሁ ዘፍጥረት ምዕራፍ 3 ስታነቡ እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠራቸው ከምድር አራዊት ሁሉ ተንኮለኛ ነበረ። And ሴቲቱንም፣ ሴቲቱን አይደለም በሉ ከኔ ጋር፣ ሴቲቱንም። ሴቲቱንም ማለት she's a plus። ይህንንም ውሰድ ካልኩህ ሌላ ነገርም ሰጥቻለሁ። ሴቲቱንም ማለት basically ይሄ እባብ ወንዱንም አናግሮ ነበር ማለት ነው። Okay፣ ወንዱን ማናገሩ በምንድን ነው የምናውቀው? ምክንያቱም አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ይላል፣ የተሳሳተው አዳም አይደለም፣ የተታለለው። እንዴት ሳትሞክረው አልተታለለም ትለኛለህ? How can you conclude like that? እሱ አልተሞከረም ነው እንጂ ማለት ያለብህ እሱ አልተሳሳተም ካልከኝ ምን ሆኖ ነበር? ተሞክሮ። አዳም የመታለል ኃጢአት አይደለም፣ አልተታለለም። የመታለል ኃጢአት የሴትየዋ ነው። የአዳም ኃጢአት መታለል አይደለም፣ የመተባበር ነው። እየሰማችሁ አትመስሉም። እሷ ሰጠችው፣ በፈቃዱ በላ። ይሄ ምንድን ነው? አመፅ። ሆን ብለህ ነው የእግዚአብሔር ቃል ላይ የምታምፀው። ታውቀዋለህ ቃል። ለምንድን ነው እሱ ከእግዚአብሔር ጋር ሳይሆን ከሴቲቱ ጋር ለምን ተባበረ? ከእሷ በፊት እግዚአብሔርን አያውቅም? No። ይሄም የሆነው ከእግዚአብሔር ቃል የተነሳ You see now? ደከማችሁብኝ። ምክንያቱም እሱ መጥቶ እቺ ከአጥንቴ አጥንት ከስጋዬም ስጋ ናት ሲል እግዚአብሔር ዘለለና ሁለቱ። Good. So እሱ ከእሷ ጋር ይተባበራል እንጂ እሷ ከእሱ ጋር አትተባበር። የተጻፈው እንደሱ ነው። እየሰማችሁኝ አይደለም? እሷ ምንም ይኑራት ምን የእሷን share ማድረጉ አይቀርም። Now watch this። ይሄ እባብ ሲመጣ ግን ለምንድን ነው ባልጠፋ ነገር እባብ ሆኖ የመጣው? የመጣው ማን እንደሆነ ራእይ ምዕራፍ 20 ሲነግረኝ ፊተኛው እባብ ኋለኛው ዘንዶ ዲያብሎስና ሰይጣን የተባለው ይላል። ስለዚህ የመጣው ማን ነው? ሰይጣን። የመጣው ግን በምን መልኩ ነው? ለምን በአንበሳ መልክ አይመጣም? What is the issue? ሚስጥሩ ልናገር አልናገር? ይሄ እባብ ምን አይነት እንደሆነ ስታስተውሉ በኢሳይያስ ላይ ኢሳይያስ እንደዚህ ይላችኋል፣ ጥምዙን። እባቡ እባብ የሆነበት አንዱ ምክንያት ምን ስለሆነ ነው? ጥምዝ ማለት ምን ማለት ነው? That means እነሱ circled ስለሆኑ እሱ ለማጥቃት መምጣት ያለበት እንደዚህ አይደለም፣ circle ሰርቶ ነው። ለከበባ መልሱ ከበባ ስለሆነ ነው። ሻኮራባቶ ፍላዲናማቶ በደንብ ጩና ምን በሉናት። I think እየገባችሁ ነው። ንገሩኝ። ለከበባ መልሱ ከበባ ነው። ስለዚህ አሁን እባብ ሲሆን እነሱ ምን እንደሆኑ ያውቃል። እንደተከበቡ። ምንድን ነው ግን የከበባቸው? Glory። አይ እየሰሙኝ አይደለም። ከኔ ጋር በሉ glory። Somebody say glory። ተከበዋልና ስለ እነሱ ሊረዳ አልቻለም። ምክንያቱም መጣና እንደዚህ አለ፣ በገነት ካለው ዛፍ ሁሉ ነው እንዲህ አትብሉ የተባለው። ለምንድን ነው እንዲህ አይነት ጥያቄ የምትጠይቁት? ምክንያቱም በክብር ውስጥ ሆነው የሚያደርጉት ነገር ሊገባው አልቻለም። መረጃውን የሚያገኘው ከእሷ ነው። ምን ማለት ነው? ክብሩ ስትገባ ለካ ተደብቀሃል። ሰይጣን ምንም አይነት ነቀፋ ሊያገኝ አልቻለም። It became difficult። ምንድን ነው የእነኚህ ሰዎች ክፍተት ሊገባው ለምን ምን ውስጥ ነው ያሉት? አየ ክብሩ ስትገባ ነው ያለ ነቀፋ የምትሆነው። አሜን በሉና ውሰዱ። ክብር ያስፈልጋችኋል። Anointing ብቻ ከሆነ ያላችሁ፣ gift ብቻ ከሆነ ያላችሁት ክፍተት ይኖራችኋል። በዛ ክፍተታችሁ ሁሌም attack መደረጋችሁ አይቀርም። Am I talking? Look now በክብሩ ፊት አለነውር ሊያቆመን ለሚችለው በምኑ ፊት? ጌታ ሆይ በሉት። በክብር ፊት መቆም ፈልጋለሁ። This ሙሴ ያነሳውላችሁ ሰዎቹ ሕግ ቁጥር አንድን ሰብረው ነው የጠበቁት። Center ኡን ጥጃ አድርገውታል። ስለዚህ እግዚአብሔር center ኡ ተወሰደበት። ስለዚህ ሙሴ ያደረገው ምንድነው? እግዚአብሔር የሚፈልግ ሁሉ ከመንደር ይውጣ ብሎ ታቦቱን ወስዶ ድንኳን ወስዶ ከሰፈር ውጪ። ለምን ከሰፈር ውጪ? Center ኡ ተወሰደ። Now የገጠማቸው ነገር በጣም difficult ነው። ሙሴ ጉዳዩ ከብዶታል። እየሰማችሁኝ አይደለም? እስራኤል ላይ የሆነ ክፍተት ተገኝቷል። ዲያብሎስም ክፍተቱን አግኝቷል። Spirit realm ላይ የሚወቀሱበት የሚከሰሱበት ግልጽ ምክንያት አለ ከ day one ጀምሮ። Now ሙሴ ግን እንደዚህ አለ፣ እግዚአብሔር ሆይ ክብርህን አሳየኝ። ምንን ማየት ፈልጋለሁ? ምክንያቱም ክብሩ ውስጥ ከገባን ክፍተት እንኳን ቢኖርብን አንታይም። ይኸውላችሁ ሰዎቹ ራቁታቸውን ናቸው። ራቁታቸውን መሆናቸውን ግን አያውቁም። ለምን? ክብር ውስጥ ነው ያሉት። ክብር ውስጥ ስትሆን ራቁት ነገር ቢኖርም እንኳን አይታወቅም። Are you listening now? ጮክ በሉና ክብር ያስፈልገኛል። So ክብር ካልተነገረሽ church እየጎዳናችሁ ነው። ምክንያቱም ነገ የምትቆሙት በምን ፊት ነው? ስለዚህ ክብር ምንድን ነው? ክብር ውስጥ እንዴት ይገባል? የክብር በር እንዴት ይከፈታል? ይሄንን ካልነገርኳችሁ ነገ ውርደት ውስጥ እየሄዳችሁ ማታቁት ነገር ውስጥ ነው እንድትቆሙ እያደረግናችሁ ያለ ነው። ይሄ the biggest mistake ይሆናል እናንተ ላይ። Listen now። ሙሴ ክብርን አሳየኝ አለ። ክብርን አሳየኝ። Focus ኣችሁ ቅባት ላይ፣ ጸጋ ላይ፣ ቀባኝ እግዚአብሔር ሆይ please, please, please። እሱ ጥሩ ነው፣ ግን እሱ level አይደለም አሁን የሚፈለገው። በተለይ ይሄ ዘመን እሱ level አይፈልግም። We know a lot of grace።
ራሱ ጸጋችሁ ራሱ ምን ውስጥ መደበቅ አለበት? ክብር። By the way, ጸጋ በክብሩ ሲሰራና ያለ ክብር ሲሰራ ውጤቱን አሳያችኋለሁ። I will show you what it means now። እግዚአብሔር ክብርን አሳየኝ ሲባል እንደዚህ አለ፣ መልካምነቴን ሁሉ በፊትህ አሳልፋለሁ፣ አሳያለሁ። ምኔን ሁሉ? Father፣ የጠየቅኩ glory ነው። ለምን መልካምነት ትለኛለህ? What kind of answer is that? ትንሽ expert እንድትሆኑ ላወራችሁ። Okay፣ ክብርን አሳየኝ ሲለው እግዚአብሔር መልካምነቴን ሁሉ በፊትህ አሳልፋለሁ። I said glory፣ መልካምነቴን ለምን ትለኛለህ? ክብር አላሳይም እያለው አይደለም። ምክንያቱም ቀጥላችሁ ስታነቡ ደግሞ ቁጥር 19 ላይ እንደዚህ ይላል፣ ማንም ሰው ፊቴን አይቶ በሕይወት አይኖርም ካለው በኋላ በአንተ ዘንድ ባለፍክ ጊዜ ክብሬ ያልፋል። So ምኑ ነው የሚያልፈው? ክብር። ስለዚህ ክብር አላሳይም አላለም። ክብሬ ያልፋል፣ ግን የምታየው ጀርባዬን ነው። Okay፣ እግዚአብሔርን በተመለከተ ቋንቋ ላውራችሁ። እግዚአብሔር መንፈስ ነው። ጀርባ ምንድን ነው? ፊት ምንድን ነው? እጅ ምንድን ነው? እግር ምንድን ነው? አይን ምንድን ነው? ጆሮ ምንድን ነው? እግዚአብሔር ግን ምንድን ነው? መንፈስ ነው። የመንፈስ አይን ምንድን ነው? የመንፈስ ጆሮ ምንድን ነው? የመንፈስ ጀርባ ምንድን ነው? የመንፈስ እጅ ምንድን ነው? የመንፈስ እግር ምንድን ነው? Are you listening now? እናንተ ብትሆኑ ኖሮ እጅ እግር እያልኩ አወራችኋለሁ። የት እግዚአብሔር ምንድን ነው? መንፈስ ነው። የመንፈስ እጅ ምንድን ነው? የመንፈስ ፊት ምንድን ነው? የመንፈስ ጀርባው ምንድን ነው? የመንፈስ እጅና እግር ምንድን ነው? እያወራችሁኝ ነው ወይ? እግዚአብሔር ሙሴን ሲያወራው ይኸውልህ ይሄ ፈርዖን በብዙ ድንቅና ታምር በብዙ ኃይል ካልሆነ አይለቃችሁም። እኔም እጄን እዘረጋለሁ። ምኔን እዘረጋለሁ? ፊትህንስ፣ እግርህንስ፣ ደረትህንስ? ምንድናቸው እነኚህ ነገሮች? መንፈስ ለሆነ ጌታ እነኚህ ነገሮች these are the dimensions of God። The dimensions of God ማለት እጄ ሲላችሁ የሆነ የእግዚአብሔር የ operation side ነው የሚናገረው። እግዚአብሔር አይደለም ሳይሆን it is a dimension። ጀርባዬ ካላችሁ it is the dimension of God። ሁላችንም የምናውቀው dimension አለ፣ ማናውቀው dimension አለ። የእግዚአብሔርን ሁሉንም dimension አውቃለሁ የሚል ሰው እዚህ ቤት ውስጥ የለም። So የሆነ dimension እናውቃለን፣ የሆነ dimension ማናውቀው ነገር አለ። Are you with me now? ለምንድን ነው እግዚአብሔር ሲመጣ መሰወሪያውን ጨለማ የሚያደርገው? መዝሙር 18ም ዘጸአት ምዕራፍ 20 አንብባችኋል። ሙሴ እግዚአብሔር ወዳለበት ወደ ጨለማው ሄደ ይላል። Yet the Bible says እግዚአብሔር ብርሃን ነው ይላል። ብርሃን እንዴት አድርጎ ነው ጨለማ ውስጥ የሚደበቀው? ሙሴ እንዴት ነው እግዚአብሔር ወዳለበት ወደ ጨለማው የሚለው? ምን ማለት እንደሆነ ልንገራችሁ። Which means እግዚአብሔርና ሙሴ relate ሲያደርጉ ሙሴ የማያውቀው dimension አለ። ያ dimension ምንድን ነው የሚባለው? ጨለማ እንጂ እግዚአብሔር ጨለማ ነው ማለት ይኸውላችሁ ሙሴ ሲሆን መንገዱን፣ እስራኤል ሲሆን አደራረጉን ነው የሚያውቀው። That means የሙሴ knowledge ከነሱ ይበልጣል። ሙሴ የሚያውቀው dimension አለ፣ እነሱ ማያውቁት። Are you with me now? Listen now. ኢየሱስን በተመለከተ Christ የእግዚአብሔር ሚስጥር ነው። ሚስጥር ከተባለ ምን ይጠይቃል? መገለጥ። That means ያ side of Jesus ካልተገለጠ ማታውቁት dimension አለ ማለት። ማይዶቬና ሊሽቶ ሌቫራዲያ ካማሮኖስ ፍረዲ ገላቴስ። So እግዚአብሔር ከኔ ጋር በል ሰውን በመልካችን እንደ ምሳሌያችን። መልክ ምሳሌ የሚላችሁ ምንድን ነው? Different dimensions of God. So እግዚአብሔር በአንድ ጊዜ ሁሉን dimension contain ማድረግ ስለማትችሉ፣ እሱን ማድረግ የሚችል አቅም ስለሌለ የሚያሳያችሁ የሆነ dimension ነው። ስታድጉ another dimension፣ ስታድጉ another dimension፣ ስታድጉ። ስለዚህ ሂደታችሁ ከክብር፣ ሃሌሉያ፣ ንገሩኝ፣ እንደ አቅሜ መጠን ነው። ያለ አቅማችሁ እንደሱ ሊያደርጋችሁ። So እግዚአብሔር ሙሴን treat ሲያደርገው ሙሴ የሆነ side አሳያለሁ። ምክንያቱም ሌላኛውን side ን ለማየት አቅም ያለው ሰው የለም። ማንም ፊቴን አይቶ በህይወት መኖር ሲል ይሄን ማለቱ ሳይሆን this dimension of me ለካ ማየት ማንችለው dimension አለ። ምን ይለዋል? አንደኛ ጢሞቴዎስ ምዕራፍ 6 ላይ ማንም ሊቀርበው የማይችል ብርሃን። እዛ ብርሃን ውስጥ ለመግባት እግዚአብሔር መሆን አለብህ። ሌሎችን dimension ኦችን አሁን ስላላየው እንደዚህ ይላል። የማነብላችሁ አንደኛ ዜና ምዕራፍ 29። Okay፣ አሁን ዝም ብላችሁ ስሙኝ። እንደዚህ ይላል፣ አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት እና ኃይል ክብርም ድልና ግርማ ላንተ ነው። አቤቱ መንግስት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው። ዝም ብሎ ስለምን እያወራኝ ነው? ክብር እየሰማችሁ ነው? But look this word, thine, O Lord, is greatness and power and glory. That word glory, it is called ቲፍራ or ቲፋራ። ካቦድ አይደለም። ቲፋራ is another dimension of glory. ዘጌዶ ፈላሃዬ። Then እንደዚህ ይላል፣ and victory and majesty. Majesty የሚለውን ቃል ላሳያችሁ። Majesty, ሆድ፣ HOWD, exactly the meaning is glory. So ቲፋራ glory አለ፣ ሆድ glory አለ። Are you listening? Another glory ላሳያችሁ። ከ8 ልጀምርላችሁ። ቁጥር 16 ማየት ትችላላችሁ። ለአይሁድም ብርሃንና ደስታ ተድላና ምን ሆነ? Now the Jews had light, gladness, joy and glory or honor. That word እናንተ ክብር ብላችሁ የሰማችሁት ቃል it is called ያካር። ያካር። So ካቦድ glory፣ ቲፍራ glory፣ ቲፋራ glory፣ ሆድ glory፣ ሀዳር glory፣ ያካር glory፣ ብዙ አይነት ክብሮች ነው ያሉት። ለምን መሰላችሁ? ክብር ስንል እግዚአብሔር ሁሌ የሆነ dimension ነው የሚያሳየው። የሆነ side of glory ነው። አለበለዚያ ከክብር ወደ ክብር አትሄዱ። So የክብር አይነቶችን ምነግራችሁ ቀን አለ። አሁን እሱ አይደለም። ዛሬ የመጣሁት ለአንድ ነገር ብቻ ነው። የክብር በር ሊከፈት ነው። That's why I'm here. Different glory ዎችን እናሳያቸዋለን። ባራዞፋ ለዲጎ። ቆይ እናንተ፣ እኔ እዛ ቢሮ ውስጥ ቁጭ ካልኩኝ ምን አልፋችሁ ነው እኔ ፊት የምትቆሙት? ስለዚህ በክብሩ ፊት ሊያቆመን ከቻለ በሆነ በር አልፈን ይገባል። That is the door of glory። የ glory አይነት ሺም ይሁን ሁሉም ውስጥ ግን ትገባላችሁ ነው የምለው። ራኮቶፕላባ። Somebody shout glory። So ክብር ብዙ አይነት ነው፣ ግን መግባታችሁ አይቀርም። ከኔ ጋር በሉ፣ ካቦድ፣ ቲፋራ፣ ሆድ፣ ሀዳር፣ ያካር። These are the glory types። ስለዚህ እግዚአብሔር ለሙሴ ክብርን አሳየኝ ሲለው ክብር አላሳይም ማለት አይደለም፣ መልካምነቴን። That is called the tube kind of glory። ዘፍጥረት 1 ላይ ሄጄ አሳይቻችኋለሁ። Is glory። ምንም አይነት ክብር ይሁን፣ it is ቲፋራም ይሁን እንትናም ይሁን፣ ብቻ ክብር ስንል ክብር በራሱ የራሱ nature አለ። አንድ ነገር ክብር ውስጥ ነው አይደለም የምንልበት የራሱ ባህሪያቶች አሉት። የሚለያዩባቸው መንገዶች አሉ። እሱን ተውት። ግን አሁን anything ክብር ነው ስንል there is some nature of it። እንዳትሳሳቱ፣ ክብር ደመና አይደለም። ክብር እሳት አይደለም። እንዳትሳሳቱ። ለምን ኢየሱስ ውሃ ወደ ወይን ጠጅ የቀየረ ጊዜ the Bible says ክብሩን ገለጠ። ምን ደመና አይታችኋል? Nothing። ምን እሳት አለ? Nothing። So ክብር ማለት ደመናም አይደለም፣ እሳትም አይደለም። It is something else። ተግባብተናል። ወደድክም ጠላህም ግን ክብር ውስጥ ትገባለህ። ሃሌሉያ። አንድ ነገር ክብር ነው የሚባለው ምን ሲሆን ነው? በምን ውስጥ ነው የሚያቆማችሁ ጌታ? Okay, now ክብር የት ነው መጀመሪያ ጊዜ Bible ውስጥ የተወራው? Where is it? ይኸውላችሁ ስለ ብዙ ነገር መጀመሪያ የት ነው የተወራው ሲባል ከዚህ በኋላ እንዳይምታታባችሁ። Alright፣ የብዙ ነገር father አብርሃም ነው።
የእምነት አባት፣ ለመጀመሪያ ጊዜ ነብይ የተባለው፣ እንሰግዳለን ብሎ ስለ ስግደት ስለ worship ያወራው። ስለዚህ አብርሃም እና ለዘሩ ዓለሙን ሁሉ ወራሽ ባረገው ይላል። The whole world, by the way, ብታምኑም ባታምኑም በሰነድ ለአብርሃም ተሰጠ። እንደዚህ ካልኳችሁ ሮሜ 4 አንብባችኋል ብዬ ነው። ለአብርሃምና ለዘሩ ዓለሙን አስገዝቷል ይላል። That means ስለ ምድር ጉዳይ ልንነጋገር ከፈለጋችሁ የማንን ቅባት ማግኘት አለብን? አብርሃም። ምን ማለት እንደሆነ ላሳያችሁ። Can I show you? Can I show you? ለምሳሌ ዶናልድ ትራምፕ ይገባል፣ ደግሞ ይወጣል። ካማላ ሃሪስ እንዲህ ትሆናለች፣ እዚህ ሀገር እንዲህ ይፈጠራል ምናምን ብዬ የምነግራችሁ እዚህ ጋር ምድር መናወጥ እንደዚህ ይሆናል። ከየት አምጥቼ ነው የምነግራችሁ? የማታውቁትን እያወራሁ ነው። ከየት አምጥቼ ነው የማወራው? ከየት ያማመጣ ይመስላችኋል? የምድርን ጉዳይ በተመለከተ እንዲህ አይነት prophetic dimension ለመሄድ አብርሃምን ማግኘት አለባችሁ። የግለሰቦች ትንቢት ለመናገር አብርሃምን ማግኘት አያስፈልግም። Global issue ከሆነ ግን አብርሃም ነው number one የሚመለከተው።